Ethiopic Calling. Ethiopic Calling.
እሺ አድማጮቻችን ተመልሰናል። የመዝናኛ አምስት ጉዳዮቻችን ይቀጥላሉ። አሁንም የዮኒ ጉዳይ ላይ ነው ያለነው። እሺ ዮኒ።
ስለ MythBusters ልናወራ ነው። የቴሌቪዥን show ነው። በብዙ ጣቢያዎች ላይ ይተላለፋል። ምንድነው ሀሳቡ? ቅድም እንዳልኳችሁ የሆነ በቃ በሰው ሲያወራ የምንሰማው፣ በፊልሞች የምናያቸው ብዙ በቃ ሲደጋገም እውነት የሚመስሉ ነገሮች ግን ሁሌ ደግሞ እውነት ግን እንደዚህ ሊሆን ይችላል ብለን የምናስባቸው ነገሮች፣ ያ ብቻም አይደለም፣ እንዲሁም ከራሳቸውም እንዲህ ቢሆን እንዲህ ሊሆን ይሆናል ወይ ወይስ አይሳካም የሚሉትን ነገሮች ያንን የሚያረጋግጡበት ወይም እውነት እንዳልሆነ የሚያሳዩበት ፕሮግራም ነው።
እሺ።
ስለዚህ MythBuster ኦች አዘጋጆቹ አሉ፣ ግን ባለሙያዎች ደግሞ አሏቸው። በተለያየ ዘርፍ የተለያዩ ባለሙያዎች አሉ። ደፋሮች ናቸው አዘጋጆቹም ራሳቸው ሲገቡበት ይታያል።
አዎ።
በጣም risk ያለውን የሚያስፈራውን ነገር ጭምር።
እም፣
ግን ብዙ ጊዜ ደግሞ እንደዚህ አስጊ የሆኑ ነገሮች በአሻንጉሊት በመሳሰሉት ይሰራሉ። የሚሞከረው ነገር በቃ ብዙ ነገር ነው። ብዙ የሚያቃጥሉት የሚያፈነዱት ነገር ብዙ ነው እና ወጪውም ከፍተኛ ነው። የፕሮግራሙ ወጪ እንዲህ በቀላሉ የሚሰራ ነገር አይደለም።
እም፣
ከዛ በኋላ ያው አንድ myth ይኖራል፣ የሆነ የሚነገር ነገር ይኖራል።
እም።
ከዛ እሱን ወይ እውነት ነው ወይ ደግሞ አይደለም ብሎ ይወሰናል። ወይም bust አደረጉት ይባላል። በቃ አይ የውሸት ነው ማለት ነው ይባላል።
አ።
እና ቅድም እንዳልኳቸው የመጀመሪያ አንዱ ምሳሌ አሁን የባርኔጣው ነው።
እም፣
ፊልሞች ላይ እንደዚህ እናያለን። እውነት ግን በቃ በጣም አልሞ ተኳሽ ቢኖር በሽጉጥ ተኩሶ ያንን ባርኔጣ ብቻ ተኩሶ መጣል ይችላል ወይ መጥቶ የሚል ነው።
እም፣
ይህንን የተለያዩ አሻንጉሊቶች ላይ እያደረጉ እነዚህ በሮቦቶች እንዲተኮስ የተደረገ በጣም በቃ ልክ እንዲመጣ
እም።
እም።
ተኩሱ እያነጣጠሩ በደንብ በስሌት ነው የሚሰራው።
እሺ።
እንደሱ አድርገው ሞክሯል። ይሄ ውሸት ሆኖ ነው የተገኘው።
አልተሳካም።
አይሆንም።
አዎ፣ ወይ ያን ሰውዬ ይመታዋል ወይም ደግሞ ያንን እንትን በስቶት ይሄዳል ኮፊ ቆቡን እንጂ እንደዛ መጣል አይቻልም ነው በቪዲዮ ላይ የተደረሰበት።
እም፣
እሺ።
YouTube ላይ አለ የ MythBusters show ብዙ ክፍሎች አሉ፣ እዛ ላይ ማየትም ይቻላል።
እም።
ዝሆኖች አይጥ ይፈራሉ ይባላል። ግን በትክክል ይፈራሉ ወይ?
እሺ።
እነሱም ይሄንን ሞክረውታል። የሆነ ፓርክ ነገር ላይ ሄደው አይጦች ለቀቁባቸው ዝሆኖቹ ላይ እና እውነትም ይፈራሉ።
እም፣
ኧረ እባክህ።
አዎ፣ ዝሆኖቹ እንዴት እንደተረበሹ በጣም የሚገርም ነበረ።
እም፣
ስለዚህ ይሄኛው እውነተኛ ነው ማለት ነው።
እሺ።
ሌላው Breaking Bad ፊልም ላይ አንድ ክፍል ላይ አለ የ250 ግራም፣ በጣም 250 ግራም ትንሽ ነው።
እም፣
እም።
በእንደሱ አይነት የሆነ ኬሚካል ሜርኩሪ ሲፈነዳ የሚታይበታል። የሆነ ፊልሙን አላየሁትም እኔ ግን show ላይ አይቼዋለሁ።
አዎ።
እሺ፣
እዛ ላይ ቀንጭበው አሳይተውታልና የሚገርም ፍንዳታ ነው የሚታየው ፊልሙ ላይ።
አዎ።
እና በትክክል ይቺ ትንሿ የ250 ግራሟ ሜርኩሪ እንደዚህ አይነት ፍንዳታ ልታመጣ ትችላለች ወይ የሚል ደንበኛ ባለሙያዎችን አምጥተው ተመሳሳይ ፊልሙ ላይ እንዳለው አይነት ክፍል አድርገው ሞክረውታል።
እም።
እም።
ፈንድቷል፣ ግን የዛን ያህል አልፈነዳም። ትንሽዬ ነች የታየችው። ስለዚህ የፊልሙ ያው የተጋነነ ነው ማለት ነው።
የፊልሙ ግነት።
ግን በዛ ካለ መጠኑ
እም፣
አዎ።
እንደዚህ ፊልሙ ላይ እንደሚታየው አይነት ሊፈነዳ እንደሚችል የታየበት ነው። አንድ ፕሮግራሙ ላይ ደግሞ አዳም ሳቬጅ የሚባል አለ፣ አንዱ አቅራቢው ማለት ነው። በጣም ጀብደኛ ነው እሱ። አንዱ የሞከሩት ነገር ፊልሞች ላይም እናያለን። ቦምብ፣ የእጅ ቦምብ ከመወርወሩ በፊት ወይም ሲነቀል፣ ቀለበቱ ሲነቀል በእጅ ጥብቅ አድርጎ በመያዝ እንዳይፈነዳ ማቆየት ይቻላል።
እም።
እና እውነት ይቆያል ወይ፣ ምን ያህል ጊዜ ይቆያል እንደዛ ተደርጎ የሚል ነው።
እም፣
አዳም ደግሞ ያው ግዙፍ ነው። እውነተኛ ቦምብ አልያዘም። በእርግጥ የፕላስቲክ ቦምብ ነው የያዘው፣ ግን ልክ እንደ ቦምብ የሚሰራ ነው፣ የሚፈነዳ ነው፣ ጉዳት አያመጣም እንጂ።
እም።
እና በሱ ተሞክሮ 2 ሰዓት ሙሉ ይዞታል።
ኧረ፣
አዎ፣ ግን የመጀመሪያ ሰዓት እንደዛ አጥብቆ ከያዘ በኋላ ከአንድ ሰዓት በኋላ በቃ እየዛለ እየዛለ እሱም ጉዳት ደርሶበታል። ስለዚህ ለ2 ሰዓት ግን መቆየት ችሏል ማለት ነው። እውነት ነው ማለት ነው። በደንብ የሚይዘው ካገኘ ሳይፈነዳ ሊቆይ ይችላል።
እም፣
ያው ማን ይሞክረዋል ነው ነገሩ። ሌላው ፊልሞች ላይ የምናየው የሆነ ቦምብ ሊፈነዳ ሲል ቦምቡ ላይ አንደኛው ይተኛበትና
አዎ።
እም፣
ጓደኞቹን ሲያድን እናያለን። በእውንም በጦር ሜዳዎች ላይም እንደዚህ ተደርጓል። ግን በትክክል እንደዛ ማድረግ ይቻላል ወይ? ያጠገቡ ያሉ ሰዎች ሊድኑ ይችላሉ ወይ የሚል ነው።
እም፣
ይሄም በአሻንጉሊቶች ሞክረውታል ይሆናል። እንደውም አሻንጉሊቱ ነው ጉዳት የደረሰበት የተኛበት፣
እሺ።
እም፣
የተቀሩት ብዙ ጉዳት አልደረሰባቸውም። በእውነተኛ ቦምብ ነው ይሄንን የሞከሩት። ሌላው ያው የብዙ ሰዎችም ጥያቄ አለ። ፊልሞች ላይም ይሄ ሆኖ ያውቃል። አሁንም በተነጣጠረ ጥይት ተተኩሶ የክብሪትን ጫፍ መለኮስ ነው። ያው ጥይት ሲተኮስ እሳት ነው የሚተፋው አይደለም?
አዎ፣
እና በዛ ማድረግ ይቻላል ወይ ነው። ይህንን በ.45 caliber ሽጉጥ እየተኮሱ አዳምና ጄሚ ሞክረውታል በተደጋጋሚ። በጣም ብዙ መተኮስ ነበረባቸው እና ደግሞ ያንን ብዙ ጊዜ እየሳተው ይሄዳል ወይም ራሱ ክብሪቱን ይጥለዋል።
እም፣
እንዲህ እያደረገ ብዙ ነው የሞከሩት። ግን በኋላ ላይ ግን ተሳክቷል፣ ለኩሶታል የክብሪቱን ጫፍ ጥይቱ። ስለዚህ ሊሆን የሚችል ነው። ግን በጣም በጣም በቃ
የመሆን አጋጣሚ በጣም ትንሽ ነው።
ልፋት አለው በጣም።
ልክ ልክ መሆን አለበት ነገሩ ማለት ነው።
ያ አዎ
አንድን ወረቀት ከሰባት ጊዜ በላይ ማጠፍ አይቻልም አይደለም? እንደዛ ነው የሚባለው።
አዎ።
የፈለገ ብናጣጥፈው ከሰባት በኋላ አይሆንም ወረቀቱ። እነሱ አንድ ፕሮግራማቸው ላይ እውነት ነው ወይ ይሄ የሚለውን ለማሳየት አንድ የእግር ኳስ ሜዳ የሚያክል ወረቀት አጥፈዋል። ትልቅ፣ እንግዲህ ምን እንደሚያክል መገመት ይቻላል። እያጠፉ እያጠፉ አድርገውታልም ደግሞ።
እም፣
ስለዚህ ይሆናል ማለት ነው።
የሚገርም ነው።
አሁን ግን ያው ብዙዎቻችን ያን ልንሞክር አንችልም። ሰዎች ስናስነጥስ አይናችንን እንጨፍናለን። ግን ምን ይባላል፣ አይናችንን ገልጠን ከሆነ የምናስነጥሰው ለአይናችን በጣም መጥፎ ነው። እንደውም በቃ አይናችን ሁሉ ሊወጣ ይችላል ይባላል።
ወጥቶ ነው።
ግን በትክክል ይሄ ሊሆን ይችላል ወይ? ፕሮግራሙ ላይ ሰርተውታል እና ግን እንደዛ አልሆነም። የአይናችን ሶኬቶቹ በቀላሉ የሚወጡ አይደሉም።
እም፣
እህ።
ፈለገ ብናስነጥስም እንደዛ የሚሆን ነገር የለም። እዚህ ውሸት ነው ማለት ነው።
ይገርማል።
ሌላኛው ይህም ከጥይት ጋር የተያያዘ እንደዚህ ከፍንዳታ፣ ከመኪና መዝለል፣ ከመቃጠል ጋር በጣም ብዙ ነገር ይሞክራሉ። ይሄ watermelon ሀብሀብ እሱን ይባላል በብዙ
እም።
እም፣
ጥይት የሽጉጥ ጥይት ከተተኮሰ እስከ ሰባት ሀብሀብ ድረስ ማለፍ ይችላል፣ ጥሶ ያልፋል ይባላል።
ጥሶ ያልፋል።
እሺ።
እና ያንን ሞክረውታል። ምን ድረስ ሊሄድ ይችላል የሚል ጥይቱ ከሶስተኛው ማለፍ አልቻለም።
እም።
ሁለተኛው ላይ ቀዝቅዞ ሶስተኛው ላይ እንደውም በስሱ ነው የገባው። ስለዚህ ምን ያህል ጠንካራ እንደሆነ የታየበት ነው ነገሩ።
አዎ
ሌላ ብዙ እንደዚህ ቪዲዮዎች አይታችኋል በእርግጠኝነት። ኮካ ኮላ እና ሜንቶስ።
ሜንቶስ።
አዎ
ሜንቶስ እንደ ከረሜላ ያለ ነገር ነው።
አዎ።
ብዙ show ዎች ይሰራሉ በዛ። ምክንያቱም ያ ከረሜላ ነገሩን ኮካ ላይ ከጨመርነው ይገነፍላል፣
አዎ፣
እህ።
ይፈነዳል። እና ሰዎች ግን ኮካ ጠጥተን ሜንቶስ ብንውጥ እንዴት እንሆናለን የሚል ጥያቄ፣ ልክ እንደዛ ብርጭቆ እንደሚያፈነዳው ሰውነት ሆዳችን ሊፈነዳ ይችላል ወይ፣ ምንድን ነው ወይ ምን ሊያጋጥመን ይችላል የሚል ይህንም MythBusters ላይ ተሞክሯል።
እሺ። ምን ሆነ?
እሺ።
ምንም አንሆንም። ምክንያቱም የኮካ ውስጥ የሚኖረው ስንጠጣው የሚኖረው ይሄ ንጥረ ነገር ያንን ሊያፈነዳ የሚችለው ማለት ነው።
እም፣
እሱ ይጠፋል። ቀጥታ አዎ ልክ ገና ስንወስደው ማለት ነው።
ውህደት ይኖራል ሰውነታችን ውስጥ ማለት ነው።
ስለዚህ ላዩ ላይ ያንን ሜንቶስ ብንበላበት ምንም የሚፈጠር ነገር የለም።
እህ።
ስለዚህ መጠቀም የሚፈልግ ይጠቀም ነው ያሉት። እንግዲህ ደግሞ በኋላ
መዘዝ እንዳታመጡ። እሺ።
እንደዚህ እንደዚህ አይነት በጣም ብዙ ብዙ ነገሮች ናቸው።
ይገርማል። አዎ።
አዎ የሰሯቸው።
የመጨረሻ አንድ ነገር ላንሳ። ይህም ብዙ ጊዜ ፊልሞች ላይ የሚታይ ነው። በተለይ ይሄ ድሮ የ western ፊልሞች፣ የቴክሳስ ፊልሞች እንደምንለው አይነት እሱ ላይ ያለ እስረኞችን ለማስፈታት በገመድ ያደርጉና ይሄ የእስር ቤቱ ብረት ላይ አዎ እዛ ውስጥ ያስሯቸውና ከዛ በኋላ ፈረሶቹን ይለቋቸዋል እንዲያፈርሱት ማለት ነው፣ እስር ቤቱን ለማፍረስ።
ሰረገላዎች በበሮች አዎ።
ይህንን ልክ የዛ ጊዜ የድሮዎቹ አይነት እስር ቤቶች አይነት ገንብተው አሳይቷል። በትክክል ይሄ ይሆናል አይሆንም የሚለውን እና ሁለት ፈረሶች አድርገው ያንን እንዲጎትቱት አድርጓል። ሁለቱም ፈረሶች ተባብረውም ያንን ሊያፈርሱት አልቻሉም። ከዛ በኋላ ትልቅ ክሬን አምጥተው በክሬን ነው የሞከሩትና ለክሬኑም ቢሆን በጣም ከባድ ነበረ እና በፈረሶች የሚሆን አይደለም።
እም፣
በፈረሶች ጉልበት ብዙ ፈረሶች ቢደረጉ እንኳን አስቸጋሪ ነው የሆነው። ስለዚህ ያው ፊልሙ ላይ የሚታየው የተጋነነ ነገር ነው ማለት ነው።
እም።
እና ብዙ ብዙ ናቸው እንግዲህ ያሉት
እሺ በቃ እሺ።
እነዚህ ናቸው።
Ethiopic Ethiopic.